المتقين ولا عدوان إلا، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ የለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ የአሹራ 10ኛው ቀን ነው። አብዛኛው ሰው ጾመዋል፣ ተስፋ አረጋለሁ። አላህ ጾማችን አላህ ይቀበለን። የምንሰራውን ዒባዳ አላህ ይቀበለን። የዛሬው ቀን ሙሳ ዓለይሂ ሰላም የተወኩል ጥግ ያሳዩበትም ቀን ነው። የውሙን ነጀላሁ ሙሳ ወቀውሚሂ፣ ሙሳና ህዝቦችን አላህ ድል ያደረገበት፣ ነፃ ያወጣበት፣ ሚን ፊራውን፣ ከፊራውን ያዳነበት፣ ወአግረቀ ፊራውን፣ ፊራውንን ደግሞ ያሰጠመበት፣ ሰራዊቶችንም የእሱ ተከታይ አጨብጫቢዎችን በአጠቃላይ ያወደመበት ቀን ነው የሙሐረም 10ኛው ቀን። ስለዚህ የሙሳ ተወኩል ከሱ አስተምሮ የምንወስደው እኛስ ተወኩል ላይ ያለን ምንድን ነው? ድል የሚመጣው በአላህ ስንተማመን ነው። ድል የሚመጣው ከሱ ጋር ያለን ግንኙነት ያማረ ሲሆን ነው። ሙሳ ፊራውን ደርሶባቸው ፊት ለፊታቸው ባህር አለ። يا موسى إنا لمدركون፣ አንተ ሙሳ ወይ እኛ እኮ የሚደረስብንን ደረሰብን፣ ፊራውን አስጨረስከናል። ሙሳ ከአላህ ጋር ያላቸው ግንኙነት ያማረ ነው። ሁሌም በአማኑ ጊዜ በደስታው ጊዜ ከአላህ ጋር ያለን ግንኙነት እናሳምር። ለምን ጭንቅ ጥብብ ሲል የሚደርስልን ማን ነው? አላህ ነው። ሙሳ ምን አሉ? كلا በጭራሽ፣ إن معي ربي ጌታዬ ከኔ ጋር ነው፣ سيهدين ምን ማድረግ እንዳለብኝ ያመላክተኛል። አዎ አላህ አልተዋቸውም። በያዙት በትር አላህ ዋሕይ አወረደ። أن اضرب بعصاك البحر አላቸው። ባህሩን በያዝከው ዘንግ ምተው አላቸው። መቱት፣ ተሰነጣጠቀ፣ ተከፈለ፣ እንደ ትልቅ ጋራም ሆነ። ድልድይ ሆነ ይባላል። 12 ድልድይ። የሙሳ ወገኖች 12 ጎሳዎች ነበሩ። ሁሉም በየጎሳው አለፈ። ድልን አላህ ሰጣቸው። የተወኩልን ጥግ አሳዩ። ስለዚህም ይላሉ ዑለማዎች ተወኩል ማለት ትልቁ የዒባዳ ክፍል ነው። በአላህ መደገፍ፣ በአላህ መጠጋት፣ አላህን መተማመን የአማኞች መገለጫ ነው። وعلى الله فتوكلوا إن كنتم مؤمنين፣ አማኞች እንደሆናችሁ በአላህ ብቻ ተመኩ ይላል አላህ سبحانه وتعالى። ተወኩል የኢማናችን መገለጫ ነው። ተወኩል የዒባዳ ታላቅነት፣ ቀልብን መረጋጋት፣ ወደ አላህ سبحانه وتعالى ጉዳይን ማዞር የሷሊሆች የደጋግ ሰዎች መገለጫ መንገድ ነው ተወኩል። ስለዚህም በአላህ መተማመን አላህ ያደርግልኛል፣ ካለሁበት ጭንቀት መከራ ነፃ ያወጣኛል፣ ነገሮችን የሚያስተካክለው እሱና እሱ ብቻ ነው፣ በሱ መቼም ተስፋ አልቆርጥም ብለን በአላህ ላይ ያለን እምነት ጠንካራ እንዲሆን ዛሬ ስለ ተወኩል ለማየት ግድ አለ። ተወኩል ነቢያቶች በአጠቃላይም ይሄ ነበር። ሐታ ሙሳ ዓለይሂ ሰላም ፊራውን እንደዛ አዛ ሲያደርጋቸው ምን አለ? وقال موسى ሙሳም አለ يا قوم ህዝቦቼ ወይ إن كنتم آمنتم بالله እናንተ እውነት በአላህ ያመናችሁ እንደሆነ بالله فعليه توكلوا በሱ ላይ ብቻ ተመኩ፣ إن كنتم مسلمين እናንተ ታዛዦች ሙስሊሞች እንደሆናችሁ ይህን ብቻ አድርጉ ሲሏቸው فقالوا አሉ የሙሳ ህዝቦች على الله توكلنا በአላህ ተመክተናል። ربنا ጌታችን ወይ لا تجعلنا فتنة للقوم الظالمين ለበደለኞች ህዝቦች መፈተኛ ታድርገናሉና ዱዓ አደረጉ። በአላህ ላይ ተመኩ። ፊራውን ያ ሁሉ ሰራዊት ኖሮት በሙሳ ካመናችሁ ቀኝ እግራችሁን ከግራ እጃችሁ ጋር ቀኝ እጃችሁን ከግራ እግራችሁ ጋር እያፈራረኩኝ እቆርጣለሁ አለ። የፈለግከውን አድርጋሉ። በአላህ ተማመኑ። የነቢያቶች መገለጫ ነው። አብዱላህ ብኑ አባስ ምን አሉ? ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን ነው። ምን ያማረ መመኪያ ነው።
قالها إبراهيم፣ ኢብራሂም ብሏታል عليه السلام፣ ሰላም በሳቸው ላይ ይሁን፣ حين ألقي في النار፣ ወደ እሳት የተወረወሩ ጊዜ። وقالها محمد صلى الله عليه وسلم፣ ሙሐመድም عليه الصلاة والسلام ብሏታል። حين قالوا፣ ባሏቸው ጊዜ፣ إن الناس قد جمعوا لكم፣ ሰዎች ለእናንተ ተሰባሰቡላችሁ፣ فاخشوهم፣ ፍሯቸው ሊያጠፏችሁ ነው ሲሏቸው፣ فزادهم إيمانا፣ ኢማናቸው ጨመረ። وقالوا፣ ብሎም አሉ፣ حسبنا الله ونعم الوكيل፣ አላህ በቂያችን ነው። ምን ያማረ መመካት ነው። አዎ፣ حسبنا الله ونعم الوكيل። የእኛም ይሄ ነው። መከራው፣ ጭንቀቱ፣ በላው ሲበዛ حسبنا الله ونعم الوكيل፣ በአላህ መመካት። አላህ በሱ የተጠጉትን አሳፍሮ አያውቅም። ኢብራሂም ዓለይሂ ሰላም እንደሚታወቀው የአላህን ታላቅነት የአላህን ብቸኛ ተመላኪነት ሲገልጹ፣ ጣዖታትን መገዛት የለብንም አላህን በብቸኝነት ብለው ሲያውጁ፣ የእነሱን መንገድ ሲርቁ፣ እምቢ ሲሉ ተሰባስበው ሁሉም ጭምር ጣዖት አምላኪዎች ይሄን እንጨት ማመጣው ተስዬ ነው። ለማን? ኢብራሂም እንዲቃጠልበት ስለት ትገባለች እንጨት ለማምጣት። ይሄን ካሳካልኝ ኢብራሂም የሚቃጠልበት እንጨት አዋጣሎትን ነበር። በዛ ጊዜ የነበሩ ህዝቦች ለወራት የተቀጣጠለ እንጨት ነው፣ እሳት ነው። ለወራት ይላሉ። ላይ የሚበሩ አዋፍ ካሉ ጠልፎ ይጥላቸው ነበር። መቅረብ አይቻልም። ታዲያ ምን እናድርግ? በወስፈንጠር አስፈንጥረን እንወርውረው አሉ። ወረወሯቸው። የዚህ ጊዜ ኢብራሂም ዓለይሂ ሰላም ዱዓ አድርገው ነበር። اللهم أنت الواحد في السماء። ወደ እሳት የወረወራቸው ጊዜ رفع رأسه إلى السماء፣ ወደ ሰማይ ፊታቸው ራሳቸውን ከፍ አደረጉ፣ ቀና አሉ ወደ አላህ እያሉ፣ اللهم፣ አላህ ወይ፣ أنت الواحد في السماء፣ አንተ በሰማይ ብቸኛ ተመላኪ ጌታ ነህ። وأنا الواحد في الأرض፣ በምድር ላይ ደግሞ እኔ ብቸኛ ነኝ። ليس أحد يعبدك غيري፣ ከእኔ ውጭ የሚገዛህ ሌላ ማንም የለም። አው አማኝ ኢብራሂም ናቸው። حسبي الله ونعم الوكيل፣ አላህ በቂ ነው። ምን ያማረ መመካት ነው። አላህ ወደ እሱ የተጠጉትን አሳፍሮ አቅምና ምን አለ? فقال الله عز وجل يا نار፣ አንቺ እሳት ወይ፣ كوني بردا وسلاما፣ كوني ሁኚ አላት። ትእዛዝ ነው። ግዑዝ አካላት ትእዛዝ ነው የሚጠብቁት። ቢላ ኢስማኤልን አላረደችም። አሳ ነባሪው ዩኑስን አልበላም። ለምን? በአደራ መልክ ነዋ። ግዑዝ አካላት የአላህን ትእዛዝ ይጠብቃሉ። አላህን እኮ ይቀድሳሉ። سبح لله ما في السماوات وما في الأرض፣ በሰማያት በምድር ያለ በአጠቃላይ አላህን የሚቀድስ ነው። አላህን የሚያጠራ ነው። ትእዛዙን ይጠብቃሉ። እሳትን አዘዛት። يا نار كوني بردا وسلاما على إبراهيم፣ አንቺ እሳት ወይ ቀዝቀዝ በይ አላት። ለማን? ለኢብራሂም። ቅዝቃዜውም ደግሞ እንዳስቸግራቸው እንዳይገላቸው سلاما አለ። ሰላም ሁኚ على إبراهيم፣ በኢብራሂም ላይ ብሎ አላህ አሳጠረው አዘዘ። እስቲ ብለው ይህ ሰው አጥንቱ ተርፈዋል እንዴት ነው ብለው ሲመጡ ኢብራሂም ምንም ሰውነታቸው እሳት ሳይነካ አላህ አስወጣቸው። ወደ አላህ የተጠጉትን አላህ ምን አቅም አሳፍሮ አቅም። ስለዚህ አንተ መከራዎች ነገሮቹ ሲፈራረቁ ወደ አላህ መመካት ነው። ሰዎች ብዙ ነገር አቅጣጫ ላይ ያሳዩ ይችላል። እንደዚህ ቦታ ብትሄድ ይላሉ። አሁን ዘመን ላይ ሰው ለዱንያ ያለው ፍቅር በጣም እጅጉን ስለጨመረ ኢሉሚናት ምናምን ተከታይ ከሆን እንደዚህ በመቶ ሺዎች የሚቆጠር እንደዚህ አለ እንዲህ አለ ብለው ወደ ጀሃነም ያንደረድሩሃል። አንተ በአላህ ተመካ። እህቴ፣ አንቺ ሰው ሚያይሽ ጋብቻ የሚመጣልሽ እንዲሁማ ተሸፋፍነሽ አይደለም። ተገላለጪ፣ አደባባይ ውጪ፣ ወደ ሚዲያ ውጪ፣ ራስነትሽን ቁንጅናሽን አሳይ የሚሉ ብዙ የሰው ሸይጣኖች አሉ። በዚህ ሰዓት እህቴ አላህ በቂ ነው፣ ምን ያማረ መመካት ነው በይ። ለምን ከተባለ አላህ በሱ ላይ የተመኩ ወደሱ የተወከሉ ወደሱ የመጡትን አሳፍሮ አቅም። ومن يتق الله يجعل له مخرجا፣ አላህን የሚጠነቀቅ አላህን የሚፈራ አላህ መውጫ ቀዳዳውን አላህ ያበጃጅለታል። ويرزقه من حيث لا يحتسب፣ እንደዚሁም ርዝቁንም ካላሰበው ቦታ ያመጣለታል። ስለዚህ የዛ አይነት ሸይጣኖች አሉ። ነይ ውጪ እስቲ፣ ነይ ደንሺ፣ ነይ ራስሽን አሳይ፣ እንዲህ ቆመሽ ልትቀሪ ነው ይልሻል።
ወላሂ አላህን ፈርታ በአላህ ተመክታ ተደብቃ የተቀመጠች ሴት አላህ ከተደበቀችበት እንድትወጣ አላህ ያደርጋል። ጀግና የተባለ ሷሊህ ባልም ከሆነ የሚያመጣላት አላህ ነው። ዱንያ ላይ ወይ ሚዲያ ላይ ስለወጣች አይደለም። የሚዲያውንማ እያየን እኮ ነው። በሚዲያ ላይ እዛም እዚህ የምትጨፍር ምዘል ሴት ወንዶች ሊመኟት ይችላሉ። ምን አይነት ወንዶች? ለዝሙት ብቻ የሚመኟት ወንዶች ይመኟታል። ለዝሙት ብቻ። እኔ አንዳንዴ ይገርመኛል። እዛም እዛም ሄድና ወጣቱ ዘሎ ጨፍሮ አያው መሰብሰብ አለብኝ፣ ትዳር መያዝ አለብኝ ሲል ይመጣና ኡስታዝ አቤት፣ እንደው የመድረሳ ልጅ የለችም፣ የመስጊድ ልጅ የለችም ይላል። እነዛ ጋር ያሳለፋቸውን ለትዳር አይሆኑም። ለምን? እነሱ የአደባባይ ናቸው፣ የሁሉም ናቸው ብሎ ያምናል። አየሽ እህቴ፣ እንዲህ ነው። ስለዚህ አንቺ ራስሽን ሰብስበሽ ቁጥብ አድርገሽ በአላህ ተማምነሽ አላህን ፈርተሽ ቁጭ በይ። አላህ ካላሰብሽ ቦታ አላህ ያመጣልሻል። ያሰብሽውን ኸይር ነገር አላህ ያሳካልሻል። መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለአላህ ብሎ አላህን ፈርቶ አላህን ተመክቶ እኮ ማለት ነው የተወ መጥፎን ነገር አላህ የተሻለ ያመጣለታል። እስቲ ሚዲያውንም ለአላህ ብለሽ ተው፣ በቃ የምትጨፍሪው ምን ነው? ለአላህ ብለሽ ተው፣ አላህን ፈርተሽ ተው፣ ወደ አላህ ተመለሺ። አላህ ካለሽበት መከራ ጭንቀት ነጃ ያወጥሻል። አለዛ ግን በዚህ ሁኔታ ከሆነ ኻቲማም ሊበላሽ ይችላል። ስለዚህ ተወኩል በአላህ መመካት ከዱንያ ጭምር መገላገያ ነው። ወየርዙቅሁ ሚን ሐይሱ ላ የሕተሲብ አለ። ርዝቁንም ካላሰቦት ያመጣለታል። ወመን የተወከል ዐለላህ አለ እዛው አያ ላይ በአላህ ላይ የሚመካ ፈሁወ ሐስቡህ፣ አላህ በቂው ነው። አላህ ከበቃ የዓለም ህዝብ ቢሰባሰብ ምን ቢል ወላሂ ሊጠቅም አይችልም፣ ሊጎዳ አይችልም። አላህ ካንተ ጋር ከሆነ፣ አላህ ይጻፍልህ ካልሆነ በስተቀር። አብደላህ ኢብኑ አባስን ነቢዩ ሰለላሁ ዐለይሂ ወሰለም ሲመክሩት በአንድ ወቅት እንዲህ አሉት። عن أبي العباس عبد الله بن عباس رضي الله عنهما قال كنت خلف النبي صلى الله عليه وسلم يوما አንድ ቀን ከነቢዩ ኋላ ነበርኩ። فقال ብለውም አሉኝ፣ يا غلام አንተ ልጅ አሉት። ገና ወጣት ለጋ ወጣት እያለ እኮ ነው ሲመክሩት። يا غلام አንተ ልጅ ወይ አሉት። ትንሽ ልጅ ነበር። إني أعلمك كلمات እኔ ንግግሮችን ከሊማቶችን አስተምርሃለሁ። احفظ الله يحفظك አላህን ጠብቆ አላህ ይጠብቅሃል። ባዘዘው ቦታ ተገኝ፣ ከከለከለ ቦታ ተከልከል፣ አላህ ይጠብቅሃል። ካሰብከው ጭንቀት ከመጣብህ ሙሲባ አላህ ያድንሃል። የኸይር ነገሮችን አላህ ያመጣልሃል። احفظ الله تجده تجاهك አላህን ጠብቀው ባዘዘ ቦታ ተገኝ፣ አላህ ያሰብከውን ፊት ለፊቱ ታገኘዋለህ። በፈለግከው በጭንቅ ሰዓት አላህ ይደርስልሃል አሉትና إذا سألت በጠየክ ሰዓት فاسأل الله አላህን ጠይቅ። የሚጠየቀው እሱ ነው፣ ሀብታም የሆነ ጌታ ያልጎደለበት። وإذا استعنت መታገዝን በፈለግ ሰዓት فاستعن بالله በአላህ ታገዝ ተረዳ። واعلم እወቅ አሉት። ይህን ታዳጊ ልጅ ወንድሜ ልጅን እንዴት ነው እየመከርክ ያለው? በምን መልኩ ነው የምትመክረው? የነብዩ ምክር ተመልከቱ። واعلم እወቅ አሉት أن الأمة ኡማ ህዝቡ አጠቃላይ لو اجتمعت على أن ينفعوك بشيء አንተን በአንዳች ነገር ሊጠቅሙ ቢሰባሰቡ ከዓለም ጫፍ እስከ ጫፍ ቢመጡ ምን ቢሉም لم ينفعوك إلا بشيء قد كتبه الله لك አላህ ለአንተ የጻፈልን ካልሆነ በስተቀር ሊጠቅሙ አይችሉም። እናድነው ብለው የዓለም ፕሮፌሰሮች፣ ዶክተር፣ ስፔሻሊስት ቢመጡ አላህ ትድናለህ ካላለ ሊያድን የሚችል ማንም የለም። በተቃራኒውም አሉት وإن اجتمعوا على أن يضروك አንተን ሊጎዱ بشيء በአንዳች ነገር እከሌ የሚባል መኖር የለበትም መጥፋት አለበት ቢሉ ቢአድሙ ቢሰባሰቡ لم يضروك إلا بشيء قد كتبه الله عليك አላህ በአንተ ላይ የጻፈልህ ነገር ካልሆነ በስተቀር ይጎዳዋል ብሎ እስካልከተበብህ ድረስ አንድ ሊጎዳ አንድ ጸጉርህን ሊነቅል ጥፍርህን ሊቆርጥ የሚችል አንድም አካል የለም። رفعت الأقلام وجفت الصحف ብዕሯም ደርቃለች፣ እንደዚሁ መጽሐፏም رفعت الأقلام ብዕሯም ተነስታለች፣ وجفت الصحف መጽሐፏም የተጻፈባትም ደግሞ ተነስታ ደርቃለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ተወኩል። አንተ ልጅህንስ? አንዳንድ ሰው አባት አለ እኮ እኔ ላቤን ጠብ አድርጌ ስንት መከራ አይቼ ነው ይህን ገንዘብ ያመጣሁት። አዎ ለፍተህ ደክመህ ሊሆን ይችላል፣ ግን የሰጠህ ማን ነው? አላህ ነው አይደለም?
አላህ ነው። ለልጅ ተወክል ነው የምትሰጠው። አላህ ነው የሰጠን፣ የሚወስደውም አላህ ነው። አላህ አላህ በለው። አለዛ ላቤን ጠፍ አድርጌ ደክሜ ምን ብለህ ሰው ሞት አይቀርምና ወደ አኺራ ስትሄድ ቀብር ስትገባ አባታችን ለፍቶ ደክሞ ነበር የሚያበላን፣ አሁን ማን ሊያበላን ነው እንዲል ነው እንደምታደርገው። አላህ ነው የሚሰጠው የሚለግሰው። አንድ በዚሁ አጋጣሚ ደግሞ ትምህርት ቤት የምታስተምሩ ከፍለህ ታስተምራለህ፣ ኩራት አታስተምረው። እኔ ከፍዬ እያስተማርኩ ላቤን ጠብ አድርጌ እያስተማርኩ አንተን ወላጅ ይለዋል ትላለህ። ልጅህን አምባገነን አታድርገው። ልጅህን ድንበር እንዲያልፍ አታድርገው። አጥፍቶ አስተማሪ ወላጅ ካለው ሂድና ምንድነው ከአስተማሪው ጋር ተባብረህ የልጅህን መስተካከል መፍትሄ ፈልግ እንጂ እንዴት የኔ ልጅ ወላጅ ይባላል ይላል አንዳንድ ሰው። እኛ ተደፈርን ይላል። እንዴት ተጠራ ይላል። ማነህ አንተ? ነገ የመጀመሪያው ኩራት የሚጀምረው ባንተ ላይ ነው። ወቅ ሽምግልና ሲመጣ ምን ሲል ዘርበል ይልሃል። ለምን ኩራት ሰጠዋ? ኩራት ነው የሰጠው። ተዋዱ መተናነስ፣ እዝነት የሚባል ነገር አልሰጠውም። ስለዚህ ይህንን በዚህ ውስጥ ተወኩል ኩራት የሚባለውን ነገር ከውስጡ እንዲያወጣ ልናስተምረው ይገባል። ስለዚህ ተወኩል ይህን ያህል ካልን ተወኩል ትክክለኛ ተወኩል እንዴት ይገለጻል? አሁን ሙሳን አወሳን አይደል? ሙሳ ለፉ አለፉ? ሰበብ አድርገዋል አላደረጉ? በአላህ ላይ እኮ ተመክተው ማድረግ መጋፈጥ ያለባቸውን ተጋፍጠው ያሳዩት ተአምር ቁጥሩ ይሄ ነው የሚባል አይቼ በጣም ብዙ ተአምር አሳዩ። አላህ ፊርዓውን እንግዲህ አንተ ላይ መከራ ሊያመጣ ስለሆነ በሌሊቱ ህዝቡን ይዘው ውጣ አላቸው። መውጣታቸው መሸሻቸው ሰበብ ነው ሰበብ አይደለም? ሰበብ ነው አይደል? ከዛ በኋላ ነው አላህ ያመጣው። ስለዚህም ይላሉ ዑለማዎች በአላህ ስትመኩ ሰበብ ያስፈልጋል። በአላህ ሰበብን ማሟላት ይላሉ አላህን መታዘዝ ነው አሉ። أمر فإن الله تعالى أمر بتعاطي الأسباب مع أمره بالتوكل فالسعي في الأسباب بالجوارح طاعة له ይላል። በአካል ሰበብ ለማድረግ መንቀሳቀስ አላህን መታዘዝ ነው። والتوكل بالقلب عليه إيمان به በአላህ ላይ ደግሞ መመካት ኢማን ነው፣ የኢማን ጥግ መዳረሻ ነው። ስለዚህ ሰበብ ያስፈልጋል። ዝም ብሎ ቁጭ ብላ አይደለም። ምግብ አቅርበ አይ እኔ በአላህ ስለምመካ ይሄ ምግብ እንደዚህ አፌ ላይ ይመጣል አትበል። ኢማሙ አሕመድ ረሕመቱላህ ዐለይሂ ተጠየቁ። አንድ ሰው አሏቸው ለኢማሙ አሕመድ፣ ኢማሙ አሕመድ ሲጠየቁ أن الرجل جلس في بيته أو في المسجد وقال لا أعمل شيئا حتى يأتيني رزقي። አንድ ሰው አለ፣ እኔ ምንም ስራ አልሰራም፣ ቤት ውስጥ መስጊድ ተቀምጦ ርዝቅ እስኪመጣልኝ እኔ ምንም ስራ አልሰራም ማለት ተባሉ። هذا رجل جهل العلم፣ ይሄማ እውቀት የሌለው ሰው ነው። ثم قال رحمه الله كان الصحابة رضي الله عنهم ሰሓቦች እኮ እነዛ ድንቆቹ ስራ ይሰሩ ነበር፣ ይነግዱ ነበረ። እኛ ደግሞ ቁድዋ አድርገን ልንይዝ የሚገባው እነሱን ነው። እንቅስቃሴ ያደርጉ ነበረ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ قال الرجل يا رسول الله፣ አንተ የአላህ መልእክተኛ አላቸው። ግመል ይዞ መጣና أعقلها وأتوكل أو أطلقها وأتوكل አላቸው። አስሬያት በአላህ ልመካ ወይስ ፈትቻት በአላህ ልመካ አላቸው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? اعقلها وتوكل፣ እሰራትና በአላህ ተመካ አሉት። ግልጽ ነው። አስረህ በአላህ ትመካለህ፣ ሰበብ ታሟላለህ። እኔ በአላህ እመካለሁ ብለህ እኔ በአላህ ነው የምመካው መኪናዬ ምንም ነገር አይደርስበትም ብለህ መሀል መንገድ ላይ አቁመህ ትሄዳለህ እንዴ? ሰበቡ ምንድን ነው? ጥግ ማስያዝ ማስቀመጥ ሰበብ ነው እኮ። ከዛ በኋላ አላህ ያንተ ጥበቃ ነው ትላለህ። ሰበብ ማሟላት ነው። ትታመማለህ፣ ሐኪም ቤት መሄድ ምንድን ነው? ሰበብ ነው እንጂ ሚያድነው ሐኪሙ ነው አላህ ነው። አላህ ነው፣ ግን ሰበብ ነው። ሰበቡን እንድናደርስ ያዘዘን ማን ነው? አላህ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ሲናገሩ ለው አነኩም ተተወከሉነ ዐለላህ ሐቀ ተወኩልህ ለረዘቀኩም ከማ የርዝቁ ጠይር። እናንተ እኮ በአላህ ላይ ትክክለኛ መመካት ብትመኩ አላህ ወፍን እንደሚረዝቃት እናንተንም ይረዝቃችሁ ነበር። ተግዱ ኺማሰን፣ እቺ ወፍ ጠዋት ስትሄድ ባዶ ሆዷን ወጣች ከጎጆዋ። ከዛስ ወተሩሑ ቢጣነን፣ ስትመለስ ደግሞ ሆዷን ሞልታ መመለሰች። በአላህ ተመክታ ወጣች፣ አላህ ርዝቋን ሰጣት። ስለዚህ ነጋዴ ጠዋት ትወጣለህ፣ ቡቲክ ከሆነ አስተካክለህ ትሰቅላለህ፣ አሳምረህ ታስቀምጣለህ። ያ ረቢ የኔ ልፋቴ ነው፣ ርዝቁ የምታመጣው አንተ ነው። ሌሎችም ንግድ ላይ አለ፣ ሸቀጥም ይሁን ምንም፣ በየትኛውም ስራ ሰበቡን ታሟላለህ። ርዝቁን ሊያመጣ የሚችለው ማን ነው? አላህ ብለህ ወደ አላህ ትመካለህ። አለዛማ እንደ ሰውየው እንዳትሆን። አንድ ሰውዬ ነበረ። አንዱ ሼኽ መጥቶ አላህ እንደው ሷሊህ ልጅ እንዲሰጠኝ ዱዓ አድርጉልኝ አላቸው። ሼኽየው አንድ ዓመት ዱዓ አደረጉ። ምንም ሚስቱ ልጅ ምንም መጣ ሲባል አይሰሙ። አሁንም በሁለተኛው እንደዚሁ እሰ ይሄ ልጅ ሚስቱ ምናልባት ማህፀኗ ላይ ችግር ይኖር አስመርምሯታል፣ እንዴት ነው ብሎ ጠየቁታል። አንተ ወይ አቤት፣ እንዴት ነው ባለቤትህን እንደው አሳይተሃታል? ማህፀኗ ላይ እንደው ችግር ካለ። ባለቤት ይሉኛል እንዴ? መቼ አገባው አላቸው። ሳገባ ልጅ ግልጽ ነው። ስለዚህ ተወኩል እንዲዝ ነው። በአላህ ላይ ትክክለኛ መመካት ማለት ሰበብም እናደርሳለን። በሰበቡ አንደገፍም። የምንደገፈው በማን ነው? በአላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሄዱ ሂጅራ ባደረጉበት ሰዓት ላይ ምንድን ነው ያደረጉት? መንገድ የሚያመላክታቸው ሰው መደቡ። ከ3 ቀን በኋላ ጋሩ ሰውር የሚባል ዋሻ ላይ የሚመጣ ሰው አደረጉ። 3 ቀን ግን ጋሩ ሰውር ላይ ዋሻው ላይ ተደበቁ። ሰበቡን ካሟሉ በኋላ አላህ ላይ ያላቸው ተወኩል ጥግ ስለደረሰ ሙሽሪኮቹ ደረሱባቸው፣ ቁረይሾቹ። አቡበከር ጨነቃቸው። አንተ የአላህ መልእክተኛ፣ አንዳቸው እኮ ወደ ጫማው ማሰሪያ እኮ ዝቅ ቢል ያየናል ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ነካህ አንተ አቡበከር? ሁለት ሰዎች ሆነው ሶስተኛቸው አላህ የሆነ፣ አላህ ከነሱ ጋር የሆነ ማን ሊጎዳቸው ማን ሊደርስባቸው? ላ ተሕዘን አትዘን፣ ኢነላሃ መዓና፣ አላህ ከኛ ጋር ነው። አዎ አላህ ሸሸጋቸው፣ ደበቃቸው። ከዛ ወጥተው ሄዱ። ሰበቡን አሟሉ አላሟሉ? ዱዓ አደረጉ። اللهم أخرجني مخرج صدق وأدخلني مدخل صدق። ጥሩ አወጣጥ አውጣኝ፣ ጥሩ አገባብ አስገባኝ። ወደ አላህ ነው የምትጠጋው እንጂ አቤት ልፋቴ ኩራቴ። አንዳንዱ ተምሮ ተመርቆ ዲግሪ ሲይዝ የኔ እኮ ውጤቴ ነው፣ የላቤ ውጤት ነው፣ እንዲህ እንዲህ ጉራህን እዛ ተው። አላህ ባሳካልህ እዚህ ደረጃ አትደርስም ነበር። ሰበብ እንድታሟላ ያመቻቸልህ ለራሱ ማን ነው? አላህ ነው። አላህ የአላህ ወፍቆ ነው። ስለዚህ በዚህ መልኩ ነው መሆን ያለበት። ተወኩል በዚህ መልኩ ነው እንጂ አለዛ በራሳችን ጉራ ውስጥ ኩራት ውስጥ የምንወድቅ ከሆነ አደጋ ነው። ስለዚህ ተወኩል የሚባለው ነገር ትልቁ የኢማን ክፍል ነው። ይህን የኢማን ክፍል ሁላችን ልናጠናክር ይገባል። በዚሁ አጋጣሚ እንግዲህ በሰሞኑ የመጅሊሳችን ምርጫ ለማካሄድ እየተንቀሳቀሰ ነው። ይህን አጋጣሚ ደግሞ መጠቀም በሁላችንም ላይም ደግሞ ኃላፊነት ነው። ለምን ከተባለ የሚመረጠውም የሚመርጠውም አማና አለበት። ይሄን ልብ ብላችሁ ያዙት። የሚመርጠው የሚመረጠው ምን አለበት? አማና አለበት። እኔ በቲፎዞ ጓደኛዬ ስለሆነ ብቻ ልምረጥ ከሆነ አላህን እንደማይፈራ እያወቅኩኝ እንደሚያጭበረብር እያወቅኩኝ አይ መምረጥ ላ መሆን የለም። አማና ያንን አማና ልንወጣ ይገባል። ይሄ ትልቅ አጋጣሚ ትልቅ እድል ነው። ለምን ከተባለም ከዚህ በፊት ምርጫ በቀበሌ ተብሎ አይሆንም ተብሎ ሙስሊሙ ማህበረሰብ ያው ሁሉ መከራ ደርሶበት እስር ቤቱን ገብቶ ብዙ ነገሮችን በሀያታችን አይተናል፣ ተመልክተናል። ያ ጉዳይ በወቅቱ ምርጫችን በመስጊዳችን፣ ለምን መስጊድ ውስጥ ነው የሚሰግደውን የምናውቀው፣ ስነ ምግባር ያለው መስጊድ ውስጥ ነው። ቀበሌ ከተባለማ ማን እናውቀዋለን? መስጊድ ማይገባ ሰው፣ መስጊድ የሌለ ሰው እንዴት ብለን ማንነቱን አውቀን እንመርጣለን? መሆን የለበትም። ጭቅጭቁ ተነሳ። አይሆንም አለ በወቅቱ የነበረው መንግስት። ሙስሊሙን ያውሉ መከራን አሳየ። አላህ ስብሓነሁ ወተዓላ ደግሞ የተበደለን ሰው ዱዓ አይቶ ዝም የሚል አይደለም አይደል እንዴ? ሲያስሩ የነበሩትን ደግሞ እንዲታሰሩ አላህ አደረገ። አላህ ቻይ ነው። ስለዚህ እኛ ላይ ሁሌ የሚጠበቅብን ታጋሽ፣ ሶብረኛ፣ ተቂይ፣ አላህን መፍራት፣ በአላህ መመካት። ይሄ ነገር ካለኛ ላይ ወላሂ ሁሌም የበላይ እንሆናለን። ነገር ግን ተቅዋ ከኛ ከራቀ፣ እንደዚሁም ሶብር የሚባል ነገር ከሌለን፣ በአላህ መመካት የሚባል ነገር ከሌለን ወድቀናል። ስለዚህ አሁን ደግሞ በመስጂድ ተባለ። በመስጂድ መምረጥ ደግሞ የሁሉም ግዴታ ነው፣ የሁላችንም። ማን ነው አላህን የሚፈራው? ለኔ ማንነቴ የሚከራከርልኝ? ምርጫ የሚባለው ነገር ከእስልምና አንጻር እንዴት ነው? ነሃ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሲሞቱ ማንን እንምረጥ፣ ማን ነው ኸሊፋ ብለው እኮ ተመካከሩ እኮ አንሳሮችም ሙሃጅሮችም ተመካክረው አቡበከር ይሁን ብለው ድምዳሜ ላይ ደረሱ። እንኳን ለ65 ለ70 ሚሊዮን ህዝብ አይደለም ሶስት ሆናችሁ ስትወጡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶስት ሆኖ ስትወጣ አንዳችሁን ምን አድርጉ? አሚር አድርጉ ነው ያሉት። ሶስት ሆኖ ስትወጣ መንገድ ሙሳፊር ስትሆን አንድ ሰው ምን ይሁን መሪውን ተባለ።
እንኳን ለዚህ ሚሊየን ህዝብ ይቅር ይቅር ነው። መሪ ደግሞ ያስፈልገናል። ያንን መሪ ደግሞ ልናስተካክለው ልናመጣ የምንችለው እኛ ነን። ዛሬ ሳንመርጥ ምን ሳንል ነገ ነገር ሲከሰት ለመሰው እንትን ላ እዛኔ ብንናገር ዋጋ። አሁን ግን እስቲ ኃላፊነቴ ምንድን ነው? አላህ የሚፈራውን የመምረጥ ሁላችንም ኃላፊነት አለን። አይ የኔ ቡድን ያም አይደለም። አላህን ይፈራል አይፈራም፣ ስነ ምግባሩ እንዴት ነው? ለሙስሊሙ ጉዳይ እንዴት ነው? የሙስሊሙ ጉዳይ ላይ እንዴት ነው የሚያስጨንቅ? ያን የመሳሰሉትን criteria እኛ መስፈርቶችን አድርገን የምንመርጠው ማለት ነው። ስለዚህ ይህ ምርጫ ደግሞ ምዝገባ እየተደረገ ነው። ካርድ ያልያዘ አይመርጥም ተብሏል። ካርዱን የሚያዝ ደግሞ ሁሉም በምንመርጥበት እዚህ መስጊድ ጀማ ከሆነ የዚህ መስጊዶች አሁን በር ላይም ስወጣ እየመዘገቡ ነበር፣ ስገባ እያዩዋቸው መመዝገብ መያዝ ኃላፊነት ነው። ሁሉም በየአካባቢው ይሄን ሊያደርግ ይገባል። የምርጫው ወይም የመመዝገቢያው ጊዜ ከማለቁ በፊት ስንት ቀን ቀረ የተባለው? ነገ ነው የሚያልቀው። አዎ ዛሬ ቅዳሜ ሰኔ 28 ነው። ነገ ሰኔ 29 ነው የሚያልቀው፣ ነገ ነው እያለኝ ነው ወንድሜ። ስለዚህ ባሉት ቀሪ ቀናቶች ዛሬና ነገ ያንን ካርድ እጃችን አስገብተን የዛኔ ላይ ደግሞ በአማና ማን ነው አላህ የሚፈራው ብለን ድምጻችን የምንሰጠው የዛኔ ነው። ለምን ከተባለ የሙስሊሙ ጉዳይ እንዲሳከል፣ ሙስሊሙን አንድ አድርጎ ወንድማማችነቱን አስጠብቆ ሙስሊሙ ወደፊት እንዲሄድ የሚመራን መሪ መምረጥ የኛ ኃላፊነት ነው። እዚህ ላይ ሁላችሁም እንቅስቃሴ እንድታደርጉ አደራ እላለሁ። አላህ Subhanahu Wa Ta'ala እኔም በተናገርኩት እናንተም ባዳመጣችሁት ሁላችንም ተጠቃሚዎች አላህ ያድርገን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ Subhanahu Wa Ta'ala ጭንቀታችን አላህ ያስወግድልን። ያ ረብ የዛሬው ቀን የአሹራ ቀን የድል ቀን ነው ተብሏል። ሙሳ ነጃ የወጡበት ነው። ዓለም ላይ ያሉት ሙስሊሞች ከመከራ ነጃ ወጥተው የበላይነታቸው የሚረጋገጥበት ቀን አንተ አድርግልን። ፊሊስጤም ገዛ ላይ ያሉትን እህት ወንድሞቻችን የበላይነታቸውን አንተ አረጋግጥላቸው፣ የበላይ አድርጋቸው፣ በጠላቶቻቸው ላይ የበላይ አድርጋቸው። ያ ረብ የእኛንም መጨረሻ አሳምርልን። ዱዓችንን ተቀበለን፣ ጾማችንን ተቀበለን፣ ዒባዳችንን ተቀበለን፣ ጭንቀታችንን አስወግድልን፣ አንድነታችንን አንተ አስጠብቅልን፣ አንድነታችንን አንተ አስጠብቅልን። ሙስሊሙ ማህበረሰብን ሊመሩ የሚመጡትን መሪዎቻችንን እንደው ባንተው መንገድ ላይ ቀጥ ብለው ሁሌም አንበሳው ነው ፊት ሆኖ ደፋር ሆኖ የሚጓዙ አንተ አድርጋቸው። ይህንን ቁዋ አንተ ለግሳቸው፣ ይህንን ቁዋ አንተ ለግሳቸው። የእኛንም መጨረሻ አላህ ያሳምርልን። የታመሙ ቤተሰቦቻችንን አላህ ያሽርልን። የሞቱብንን የጀነት አላህ ይበላቸው። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ያ ረብ ይህ ዓመት አዲሱ የሂጅራ ዓመት ነው። የምንለወጥበት የምንቀየርበት አንተ አድርገን። የተጨነቀው ከጭንቀቱ የሚገላገልበት አንተ አድርግለት። ያላገባው ትዳር የሚይዝበት፣ ያልወለደው የሚወልድበት፣ ስራ የሌለው ስራ የሚያገኝበት፣ የተጨነቀው በአጠቃላይ ከጭንቀቱ የሚገላገልበት ዓመት አንተ አድርግልን። አላህ Subhanahu Wa Ta'ala በአግባቡ ተገዝተን የምንጓዝ አንተ አድርገን። በሱ ላይ ያለን መመካት ትክክለኛ መመካት አላህ ያደርግልን። ትክክለኛ መመካት አላህ ያደርግልን። ትክክለኛ ተቅዋ ውስጣችን አላህ ያስገባልን። አማና ጠባቂዎች አላህ ያድርገን። ልጆቻችንን አላህን ፈርተው አላህ በሚፈልገው መልክ የምናሳድግ አላህ ያድርገን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم انصرنا ولا تنصر علينا. اللهم انصر من نصر الدين واخذل من خذل المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.